ሚስት ክፍል 16። ምን ችግር አለው? ቅዳሜ ማታ ሶስታችንም አብረን እንቀውጧለን። ዛሬ ግን እኔ እናንተ ለብቻችን እንሄዳለን አለኝ። Wow በጣም ደስ አለኝ። ዛሬ ጉድ ምሽት ይሆናል። አመሻሽ አካባቢ እኔና ደስታ እጅ ለእጅ ተያይዘን ወደ ተለመደው መጠጥ ቤት ሄድን። እድለኛ ከሆንኩ ዛሬ ጉዱ ይወጣለታል። ጥያቄው ፍቅረኛው ትመጣ ይሆን የሚለው ነው። እስኪ እሱን አብረን እናያለን። ደግሞም ትመጣለች የሚል እምነት አለኝ። ምክንያቱም ደስታ እኔን በምንም መልኩ እንዳይጠራጠር ሙሉ በሙሉ ሀሳቡን የሚቀይር ነገር እኮ ነው የነገርኩት። አንድ ጥግ ይዘን ሁለታችንም ቁጭ ብለን መጠጣት ቀጠልን። ጨዋታው ስለ ሴቶች ነው። እኔ ነኝ ከዚህ በፊት እዚህ ቤት ስላወጧቸው ሴቶች ቀድሜ መናገር የጀመርኩት። ከዛ በኋላ እሱም ልብ ውስጥ ያለውን ሁሉ አብሮ አንሶላ ስለተጋፈፉት ሴቶች አንድ በአንድ መናገር ቀጠለ። ይሄ ቀዳዳ፣ እኔ እኮ ሴት የሚባል ነገር አላውቅም። ለመጀመሪያ በጓደኝነት ቀርቤ የማውቃት ሴት መቅዲ ብቻ ናት። የሰውን ከውጭ የሚታየውን ሁኔታ አይተው እሱ እንደዚህ ነው፣ እሷ ደግሞ እንደዚህ ናት አይደለም፣ እሱ እኮ እንደሱ አይደለም ማለት ከስህተት ሁሉ ስህተት መሆኑን ደስታ አስተማረኝ። ከምር ደስታ ማለት እኮ ከውጭ ለሚመለከተው ሰው በቃ የቤት ልጅ፣ ምንም ነገር የማያውቅ፣ የሴት ዓይን እንኳን ደፍሮ ማየት የማይችል ልጅ ይመስላል። እኔ ደግሞ በተቃራኒው ሁሉንም ነገር የምችለው፣ በነገሮች ሁሉ ብቁና ሴቶችን ቀርቤ ማሳመን የምችለው ወንድ እመስላለሁ። እውነታው ግን ሌላ ነው። አንድ ሁለት እያልን ለካ ብዙ ጠጥተናል። አይኔ ውጭ ውጭውን በማየት ላይ ነው። እስካሁንም ፍቅረኛው አልመጣችም። በፈጣሪ ቶሎ ብለሽ ነይ እያልኩኝ ነው። እሷ ግን መምጣት አልቻለችም። ቀስ ብዬ የደስታን ስልክ ከጠረጴዛ ላይ አንስቼ ለፍቅረኛው የኔ ፍቅር የት ነሽ? እኔ እዛው የተለመደ ቦታ ነኝ። በጣም ናፍቀሽኛል። ከናፈኩሽ በፍጥነት ድረሽ የሚል message ላኩኝ። ደስታ ግን የእሷን አለመምጣት እንደ ጥሩ አጋጣሚ ተጠቅሞ ውብና ቀውጥ የሆነች አንዲትን ሴት ይዞ ቤቱን አብረው ቅውጥ እያደረጉት ነው። ቆይ ግን ሴቶች ለምንድን ነው ደስታን እንደዚህ የሚወዱት? እሱ አጠገብ ሲደርሱ ሁሉም እንደ ቂቤ ቅልጥ ይላሉ። የዛሬዋ ደግሞ ምኗ ጉደኛ ናት ባካችሁ። ቲሸርቱን ይዛ ወደ ተለመደው ክፍል ወሰደችው። የሚገቡበትን ክፍል ካየው በኋላ ለመቅዲ ደውዬ መቅዲ በጣም አሞኛል፣ እባክሽን የባለፈው መጠጥ ቤት ነይ ብዬ ስልኩን ዘጋሁት። ስልክ ስትደውል አውቄ ዝም አልኩኝ። አምላኬ ሁለቱንም ባንዴ እንዲመጡ አድርግ እያልኩ እኔም የፍርሃት ይሁን የደስታ ብቻ አላውቅም ሽንቴ ወጥሮኛል። የደስታ ፍቅረኛ መጣች። አይኗ ውሃ የጠማው ውሻ ይመስላል። አይኗን ዞር ዞር እያደረገች ቤት ውስጥ ደስታን መፈለግ ቀጠለች። እሱ ግን ቤት ውስጥ የለም። በዚህ መሀል መቅዲ መጣች። Yes ጁን ምን ሆንክ እያለች ሰውነቴን መበርበር ጀመረች። ነይ የሆንኩትን ላሳይሽ ብዬ እጇን ይዤ ልወስዳት ስል እባክህ ልቀቀኝ፣ ትቀልዳለህ እንዴ? አንተ በሰው ህይወት መቀለድ ድሮም ትወዳለህ። እኔ እኮ የሆነ ታመመኝ ያልከኝ መስሎኝ መኪናውን በምን አይነት ፍጥነት ይዤ እንደመጣ የማውቀው እኔ ነኝ። አንተ ግን ትቀልዳለህ አይደል? ብላ ጥላኝ ልትሄድ ስትል እሺ ደስታ የት እንዳለ ታውቂያለሽ አልኳት። ደስታ የሚለውን ቃል ሲሰሙ ሁለቱም ሴቶች ደነገጡ። ሁለቱም የእኔው ደስታ አሉኝ። አዎ የሁላችሁም ደስታ አልኳቸው። መቅዲም ማነሽ የኔ እህት ባክሽ ወደ ቤት ሂጂ ልጁ እብድ ነው አለቻት። ልጅቷ ግን አይደለም እዚህ ነኝ ብሎ message ልኮልኝ ነበር እኮ ማነህ አንተ ደስታ የት ነው አለችኝ። የባለፈው ሽንት ቤት አልኳት። የሴቶች ሽንት ቤት ብላ በፍጥነት ሄደች። እኔም ተከትዬ ሄድኩኝ። መቅዲም በእኛ ሁኔታ ግራ ተጋብታ ተከተለችን። ክፍል 17 ይቀጥላል።